አዲስ የጸደቀው የንብረት ማስመለስና አስተዳደር አዋጅ ሕግ የህገወጥ አሰራርንና የሀገርን ሀብት ከምዝበራ የሚታደግ መሆኑ ተነግሯል።
አዋጁ ሰዎች በህጋዊና በጥረታቸው ከሚያፈሩት ንብረት ባሻገር በአቋራጭና በተለያዩ መንገዶች የሚደረግን ወንጀል ለመከላከል የሚያስችል መሆኑም ተገልጿል። በዚህ ጉዳይ ላይ ደግሞ ባልደረባችን ለይኩን አለም አሁን ተጨማሪ መረጃዎችን ያደርሰናል። ከስቱዲዮ ቢ ለይኩን መቀጠል ትችላለህ።
አመሰግናለሁ ሰዶና መታገስ። በዛሬው ዕለት የሕዝብ ተወካዮች ምክር ቤት ከመከረባቸው ካጸደቀባቸው ጉዳዮች መካከል ይህ የንብረት ማስመለስን የተመለከተው አዋጅ አንዱ ነው። የንብረት ማስመለስ አዋጅ አስፈላጊነቱ ምንድን ነው? ምን ማለት ነውስ? ተፈጻሚነቱ ወሰኑስ? በውስጥ የያዛቸው ሀሳቦችስ ምንድን ናቸው? የሚሉትን እናነሳለን። በዚህ አንቀጽ የንብረት ማስመለስ አዋጅ መጠሪያው ነው። ስለዚህ በዚህ ውስጥ ዋና ትኩረቱ ባለፉት ዓመታት የነበሩ ከንብረት ማስመለስ ጋር የተያዙ ጉዳዮችን ማንሳት ይሆናል። ይህ አዋጅ ሊጠራ የሚችልበትም ስም አለው። በዚህ አዋጅ ከዚህ በኋላ በሕግ አግባብ ሊጠራ የሚችልበት ስሙ የንብረት ማስመለስ አዋጅ ቁጥር 17 ተብሎ ሊጠቀስ ይችላል። ከዚህ 2017 ላይ የጸደቀ በመሆኑ ስለዚህ ይህ አዋጅ ከጸደቀበት ከዚህ በኋላ የሚጠቀስ ይሆናል። አስፈላጊነቱ ህገወጥ ድርጊትን መከላከል አንዱ ግቡ ነው። ህገወጥ የኢኮኖሚ ጥቅምን መከላከል እንዲሁ ሌላው ነው። ንብረትን ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመርና መክሰስ ደግሞ ከክስም በኋላ የሚሄዱ የማስተዳደር የመውረስና አጠቃላይ ስርዓቶች ሁሉ የሚመሩበት አዋጅ ነው። ስለዚህ ከዚህ በኋላ በህትመት ከወጣ በኋላ ዛሬ በህዝብ ተወካዮች ምክር ቤት ጸድቋል። ከዚህ በኋላ በነጋሪት ጋዜጣ ከታተመ በኋላ የሀገሪቱ ህግ ስለሚሆን የሚጠቀስበትን ቁጥር አዋጅ ቁጥሩ ተጠቅሶ 2017 ተብሎ ህጋዊ ሰነድ ይሆናል፣ የህግ ሰነድ ይሆናል ማለት ነው። ስለዚህ እነዚህ ሁሉ ጥቅሞች የሚያስገኝ ነው። ተፈጻሚነት ወሰኑ እስከምን ድረስ ነው የሚለውን እንመልከተው። ይህ አዋጅ ከወጣ በኋላ የሚፈጸምበት ወሰን ከወንጀል ድርጊት የተገኘ ንብረትን ለማስመለስ ዓላማ ይውላል። ከወንጀል ድርጊት ማለት በተለያየ መልኩ ሊገለጽ የሚችል ነው። ይህ ካለው ከፍትሐ ብሔር አንጻር ሊሆን ይችላል። በክስ የሚመሰረት የንብረት ጋር ተያዘ በወንጀል ህጉ ከተጠቀሱ ጉዳዮች ጋር በተያያዘም የሚጠቀስ ይሆናል። ይህ አንዱ ነው። ሁለተኛው ምንጩ ያልታወቀ ንብረት ማስመለስ ሂደት ላይ ይፈጸማል። ስለዚህ በእነዚህ ሁሉ ክበቦች፣ ማዕቀፎች ሁሉ ተፈጻሚ ይሆናል ማለት ነው። በሶስተኛ የምንመለከተው ምን ማለት ነው? ምንጩ ያልታወቀ ንብረት ማለት ምን ማለት ነው? ይህ መገለጫዎች አሉት። በአዋጁ ውስጥም በዝርዝር ማመላከቻዎችም የተጠቀሰ ጉዳይ ነው። ከዚህ አንጻር አንደኛ የወንጀል ህጉን የጣሰ፣ በወንጀል ህጋችን የሚያገለግለን ማንም ሰው የራሱ ያልሆነ ሌላም ሌላም የህግ አንቀጾች አሉ። በነዛ ውስጥ የተፈጸመ ስህተት በሙሉ እንደዚህ ይቆጠራል ማለት ነው። በሁለተኛ ደረጃ ያለው በስራና በህጋዊ መንገድ ያልተገኘ፣ ተቀጥረው የሚሰሩ የሚያገኙት አለ፣ ነግደው የሚሰሩ ሌላም ሌላም በግብርና በየትኛው መስክ ከዚህ ውጭ በሆነ መልኩ ህገወጥ በሆነ መልኩ የሚገኝ በፍርድ ቤት ማስረዳት የማይቻል፣ ማለትም ያ ገንዘብ ከኖረ በኋላ ንብረቱ ከኖረ በኋላ ጥርጣሬ አድሮ አቃቢ ህግ ጉዳዩን በሚጠይቅ ጊዜ አይ ይሄ ገንዘብ የኔ ነው፣ በዚህ ምክንያት በዚህ ጊዜ በዚህ ያገኘሁት ብሎ ማስረዳት የማይቻል በሙሉ በዚህ ማዕቀፍ ውስጥ ሊካተት ይችላል። በቀጥታ ወይም በተዘዋዋሪ ያፈራው ንብረት አንዳንዴ ከዚህ በፊት በነበሩ የህግ ማዕቀፎች የነበረው ችግር ሰዎቹ ገንዘብ የላቸውም፣ በስማቸው የተመዘገበ ገንዘብ የለም። ነገር ግን በአክስት፣ በአጎት፣ በዘመድ ስም አለ። ስለዚህ በተዘዋዋሪ የፈራ ንብረትም በዚህ ማዕቀፍ ውስጥ ሊካተት ይችላል። በእነዚህ ሁሉ ተፈጻሚ ሊሆን ይችላል። ምንጩ ያልታወቀ ንብረት ከዛ ደግሞ የተፈጻሚነት የክስ ሂደቶች፣ የምርመራ ሂደቶችና አጠቃላይ ሂደቶች አሉ። ስለዚህ ምንጩ ያልታወቀ ንብረት ቅድመ ክስ ስርዓት ውስጥ ከክስ በፊት የመጀመሪያ የሚቀድመው አቃቢ ህግ የጠረጠረውን ይጠይቃል። የመጀመሪያው ጥርጣሬ ማደር ነው። ስለዚህ ይሄ ገንዘብ፣ ይሄ ንብረት፣ ይሄ ነገር ጥርጣሬ ያርብኛል ብሎ በተለይ ደግሞ በኮሚቴ በተዋቀረ በተለያየ መልኩ በሚቀርቡ ማስረጃዎችና ጥቆማዎች መሰረት ይህ ይሆናል። በአንድ ወር ውስጥ ማስረጃዎች ይጠበቃሉ። ከማን? ያ ሰው ጥርጣሬ ከደረሰበት ሰው በአንድ ወር ውስጥ ይሄ ገንዘብ ይሄ ንብረት የኔ ነው በእነዚህ በእነዚህ ምክንያቶች ብሎ ማስረጃዎችን ማቅረብ ይጠበቅበታል። እዚህ ላይ ባለፉት ወራት የነበረው ውዥንብር ማስረጃ ሰነድ ብቻ አይሆንም። በኢትዮጵያ ውስጥ ባለፉት ዓመታት የተፈራው ንብረት በሙሉ ሰነድ አለው ማለት አይቻልም። ነገር ግን በኮሚቴ የሚዋቀር አለ። ለምሳሌ ከዚህ ጋር ተያይዞ ከውጭ ሀገር ገንዘብ ተልኮላቸው ለእናት ለልጆቻቸው፣ ለቤተሰቦቻቸው የተፈራ ገንዘብ በሙሉ ያለ ሰነድ ሊሆን ይችላል። ነገር ግን የሚዋቀረው ኮሚቴ ይሄንን ሁሉ መርምሮ በሙሉ ያጣራዋል። ስለዚህ ሁሉ ሰነድ ላይሆን ይችላል። በቃል ማስረጃዎች የሚቀርብ፣ በተለያዩ ማስረጃዎች የሚጣራ ሊሆን ይችላል። ስለዚህ ሁል ጊዜ ሰነድ የሌለው በሚል ብቻ አንዱ እውነት ነው፣ ሰነድ ነው። ነገር ግን ህጋዊ ሰነዶች እንዳሉ ነው። ሌሎች ማጣሪያዎችም አሉ። ህጋዊ ማስረጃዎች ይኖራሉ። ነገር ግን ይህ ካልተጣራ፣ በአንድ ወር ካልተጣራ እስከ 6 ወርም የመጠበቅ ሂደት ሊኖር ይችላል። ነገሮች እስኪጣሩ እና ሂደቶችን ይጠብቃል። ስለዚህ ይህ ሁሉ ካልሆነ ደግሞ አቃቢ ህግ ክስ ይመሰርታል። ማስረጃዎችን አጠናክሮና ሌሎችንም አስፈላጊ ነገሮችን ይዞ ወደ ፍርድ ቤት ጉዳዩን ወደ ክስ ይዞት ይሄዳል ማለት ነው። ክስ የሚቀርብበት ጊዜና ገንዘብ መጠን፣ ይህ ሁሉ ገንዘብ ወይም ምንጩ ያልታወቀ ገንዘብ ከጊዜ ሂደቶቹ ጋር ስንት ነው ለሚለው ከዚህ አዋጅ በፊት ማለትም ዛሬ ከጸደቀው አዋጅ በፊት እስከ 10 ዓመታት ድረስ የተሰበሰበ ገንዘብ ሁሉ ሊጠየቅ ይችላል። ስለዚህ ዛሬ ነው አዋጅ የወጣው። ከዚህ አዋጅ በፊት 10 ዓመታት በሙሉ የተፈራ ገንዘብ በዚህ ማዕቀፍ ውስጥ እስከ ዛሬ 10 ዓመት ህጉ ተመልሶ ሊሄድ ይችላል ማለት ነው። በእርግጥ ከህግ ፍልስፍና አንጻር የሚነሱ ጥያቄዎች ነበሩ። ነገር ግን ህጉ ተመልሶ እዛ ላይ ይሰራል ሳይሆን ያ ገንዘብ አሁን ባለበት ደረጃ ይጠየቃል ነው። ነገር ግን ሄዶ ሲጣራ እስከዛ ድረስ ይጣራል ማለት ነው እንጂ ህግ ዙሮ ይፈርዳል የሚለውን የህግ ፍልስፍና የሚጥስ አይደለም። የንብረቱ ግምት 10 ሚሊዮን በላይ የሆነ እንጂ ከዛ በታች የሆኑት እዚህ ውስጥ ማዕቀፍ ውስጥ ጥያቄ ውስጥ አይገባም የሚለው አንዱ የህጉ አካል ነው። ከዚህ በኋላ ያለው የንብረት ምርመራም ሂደት አለው። ጥርጣሬ ካደረ በኋላ 10 ሚሊዮንም ከተሟላ በኋላ እስከ 10 ዓመት ውስጥ ባለው ጊዜ ውስጥ ማጣራቱ ሊፈጸም ይችላል ማለት ነው። ስለዚህ የንብረት ምርመራው በወንጀል ምርመራ ሊካሄድ ይችላል። አንዱ የወንጀል ፍሬ ነገር ሊኖረው ስለሚችል ስለዚህ የወንጀል ጉዳይም አብሮት ሊጣራ ይችላል። በሚሰጠው ምክንያታዊና አሳማኝ ጥቆማ መሰረት ሂደቱ ሊጀመር ይችላል። ለምሳሌ ሰዎች በበቀል በሌላም በሌላም የሚሰጡት ጥቆማ በሙሉ አይሰራም። ከዛ ውጭ ባለው ደግሞ በፋይናንስ ደህንነት አገልግሎት ውስጥም ማጣሪያዎች ሊኖሩ ይችላሉ። የፋይናንስ ተቋማት ጥቆማ ለበላይ ፍርድ ቤት። ስለዚህ እነዚህ ሁሉ ከሆኑ በኋላ ክስም ከተደረገ በኋላ ውሳኔም ከተወሰነም በኋላ ነገር ግን ለበላይ ፍርድ ቤት ይግባኝ ሊባል ይችላል። ከመቼ? ከፍርድ ቤቱ ከአቃቢ ሕግ ሂደቱና ከአጠቃላይ ሂደቱ በኋላ ለበላይ ፍርድ ቤትም አቤት ሊባልና ጉዳዩ የወንጀል ጉዳይ ከሆነም ሊመለስ በሚችልበት አግባብ ሊሰራ ይችላል። ሌላው የፍትሐ ብሔር ክርክርም ጉዳይ ሊኖረው ይችላል። እነዚህም ሁሉ የሚያጠቃልል ይሆናል ማለት ነው። ሌላ ጉዳይ አንዱ የመውረስ ጉዳይ ነው። የመውረስ የማስመለስ ጉዳይ ሊኖረው ይችላል። ነገር ግን ሳይወረስም የሚያስተዳድር ሊሾምለት ይችላል። ስለዚህ የንብረት አስተዳደር የመሾም ጉዳይም አብሮ የሚታይ ጉዳይ ማለት ነው። መብት አለኝ የሚል ባለ ሶስተኛ ወገን በዚህ ውስጥ ሊካተት ይችላል። ለምሳሌ አንድ ህንፃ ወይም መኪና ወይም ሌላ ጉዳዩ ከተጣራ በኋላ በሚሰጠው የፍርድ ቤት ውሳኔ መሰረት አስተዳዳሪ የሚያስተዳድረው አካል ሊሾም ይችላል። ይህ የሚሾመው የተፈጥሮ ምናልባት ከቤተሰብ ጋር የተያዘ ህጋዊ ሰውነት ያለው ሊሆን ይችላል። የቤተሰብ ወይም ከውክልና ጋር ከተለያዩ ጋር የተያዙ የህግ ጉዳዮች፣ የጥቅም ግጭት የሌለበት ሰው ንብረቱን ለማስተዳደር ሊሾም ይችላል። የአቃቢ ህግና የንብረት ባለመብቶች አስተያየትም ይጨመርበታል ለፍርድ ቤቱ ውሳኔ እንዲበቃ ፍርድ ቤቱ ይህን በሚወስንበት እነዚህ ሀሳቦች ይካተታሉ። የመክሰስ የመከሰስ መብት ይኖረዋል የተሾመው ሰው እንዲያስተዳድር። ስለዚህ በአጭሩ ደግሞ ከዛ በተጨማሪ ደግሞ ገቢም ሊሰበስብ ይችላል። እነዚህ ሂደቶች ናቸው። ከዚህ ባለፈ ግን ይህ አሰራር ኢትዮጵያ ስትተገብረው አጠቃላይ ወንጀልን መከላከል በአቋራጭ መክበርና ህገወጥ አሰራር መከላከል እንደመሆኑ መጠን በኢትዮጵያ ብቻ ሳይሆን በዓለም አቀፍም ትብብሮች ተፈርመውበት አብሮ የሚሰራ ጉዳይ ነው። ስለዚህ በዓለም አቀፍ ደረጃም ትብብር ይሰራል ከጎረቤት ሀገራት ጋር። ከየትኛውም የማጣራት ጉዳዩ ቢኖር አንዱ ጉዳይ ለምሳሌ እስከ ሌላ ሀገር ሂደው ለማጣራት ቢያስፈልግ ያድረስ ሁሉ ሊፈቀድ ይችላል። ደግሞ በሌላም እነዛም ደግሞ ከሌላ ሀገርም ጥያቄው ቢቀርብ የተፈጸመ ህግ ስላለ የሌላ ሀገር የድጋፍ ጥያቄም በኢትዮጵያ ውስጥ ይጣራልኝ የሚል ጥያቄ ከመጣ ሊስተናገድ ይችላል። ስለዚህ ጉዳዩ ዓለም አቀፍ ትብብር ያለው መሆኑን ያሳያል። በዚህ ውስጥ ልዩ ልዩ ድንጋጌዎችም ተካተዋል። ከመደበኛው ውጭ በመሆኑ የልዩ ልዩ ድንጋጌዎችም እንዲሁ የተካተተበትን እንመለከታለን። ከዚህ ውስጥ አንዱ የጠቋሚ ክፍያ የሚከፍል ይሆናል። ጠቋሚዎች ሲኖሩ፣ የሚጠቁሙ አካላት ሲኖሩ በጥቋሚው ላይ ይህ ጥቆማ ሲደርሳቸው ለነዛ ሰዎች ክፍያ ሊሰጥ ይችላል። እንዲመሰረት ደግሞ ሚኒስቴር መስሪያ ቤቱ ኮሚቴ ያቋቁማል፣ ፈቃድ ይሰጣል። በአዋጁ መሰረት የሚቋቋም ይሆናል። የወንጀል ተጠያቂነትም ሊሰፍን ይችላል። ንብረቱን ከማስመለስም ባለፈ በወንጀል ሕግ ውስጥ የተጠቀሱት ነገሮች ተላልፈው ከተገኙም ያም ተጠያቂነትን ሊያመጣ ይችላል። ስለዚህ በዛሬው ዕለት በሕዝብ ተወካዮች ምክር ቤት የጸደቀው ይህ የንብረት ማስመለስ አዋጅ እነዚህን ጉዳዮች የሚያጠቃልል ነው። ነገር ግን ከዚህ በፊት የነበሩ ከአዋጁ ዓላማ ውጭ የነበሩ የሕዝብን ንብረት ለመሰብሰብ የሚሉ ነገሮች በሙሉ በአዋጁ ውስጥ በግልጽ የተቀመጡና ዋና ዓላማው ወንጀልን መከላከል፣ ኢፍትሐዊ አሰራርን መከላከል፣ በሀገር ውስጥ የሚፈጸሙና አጠቃላይ ፋይናንስ ስርዓቱ ላይ ተጽዕኖ የሚያሳድሩ ስርዓቶችን መከላከልና ጤናማ የሆነ የኢኮኖሚና አጠቃላይ ስርዓትን መዘርጋት መሆኑን በአዋጁ ውስጥ ተካቷል ማለት ነው። የያዝኩት መረጃ ይህንን ይመስላል። ሶዶና መታገስ።
ላይኮን አለም ለመረጃዎቹ እናመሰግናለን። መልካም ምሽት ይሆንልህ።